በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንዴት ዋላችሁ? እንዴት ሰነበታችሁ? አሜን። የአምላካችን እግዚአብሔር ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። ዛሬ የምንማማርበት የትምህርታችን ርዕስ ፈውስ እና ድህነት የሚል ነው። ነገረ ድህነት ላይ ስንማር ትዝ ይላችሁ ይሆናል። ፈውስና ድህነት መለየት በጣም ሁለቱም ለይቶ መረዳት በጣም ወሳኝ መሆኑን አንስተናል። የመጡም ጥያቄዎች በዚህ ዙሪያ ያሉ ይሄ ልዩነታቸው ምንድን ነው? እንደገና የቅዱሳን ጸሎት ምልጃ ለየትኛው ነው የሚረዳን? እንዲህ እንዲህ የሚሉ ነገሮች ጥያቄዎች ስላሉ በተናጠል ዝም ብሎ ጥቃቅን ነገሮችን አንስቶ ከመድከም ሰፋ ባለው እይታ ውስጥ እናነሳቸዋለን እና ፈውስና ድህነትን መለየት በጣም አስፈላጊ ስለሆነ ዛሬ በዚህ ላይ ለመማማር እንሞክራለን። እንግዲህ ድህነትን ስላየን ዛሬ ትኩረት የምናደርገው ፈውስ ላይ ነው እና ልዩነቱን ነው የምናየው። ብዙ ጊዜ ሁለቱ ግራ ያጋባሉ። ብዙ ሰው እነዚህ ለይቶ ካለመረዳቱ የተነሳ በእውነቱ ብዙ ሰው ይሳሳታል፣ ይቸገራል። እና ለይቶ መረዳት በጣም ወሳኝ ነገር ነው። በዚህ ዘመን ደግሞ ፈውስ የሚባለው ነገር በጣም ስለጎላ ከልኩም አልፎ የድህነትን ቦታ እየሸፈነ ሰው ትኩረት ሊሰጠው የሚገባውን ዋናውን ጉዳይ ትቶ ዳረጎት ስለሆነው ተጨማሪ ስለሆነው ብናገኘውም ጥሩ ባናገኘውም ያን ያክል ጉዳት ስላልሆነው ስለ ፈውስ ነው ብዙ ሰው የሚደክመው። በእውነቱ ብዙ ሰው የሚደክመው ብዙ ሰው የሚሳሳተው በዚህ መንገድ ነው። መሰረታዊ የሆነውን የመዳን መንገድ የሚያጣው ያን ያክል መሰረታዊ ባልሆነው በፈውስ ነው የሚጠለፈው። ብዙ ወገናችን የብዙ አጥማቂ የብዙ ምናምን ተከታይ ከዳሚ ሆኖ የሚቀረው ድህነትና ፈውስን ካለመረዳት የተነሳ ነው። ከቤተ ክርስቲያን በከንቱ ስብከት የሚነጠለው ሰው ምኑን ለምን እንደሚፈልግ ምኑን እንዴት ማድረግ እንዳለበት ካለመረዳት የተነሳ ስለሆነ ድህነትና ፈውስን ለይቶ መረዳት በጣም አስፈላጊ ነገር ነው። በዚህ ዘመን በተለይ በየትኛውም ዘመን የነበረ ችግር ቢሆን ምንም፣ በነገራችን ላይ በእኛ ዘመን የመጣ አዲስ ነገር የለም። ምድራችን ከጦርነት ከሁከት ተነጥላ አታውቅም። ታሪክ አለማወቅ ካልሆነ በስተቀር የትኛውም ዘመን ሰላም የሆነበት ዘመን የለም። በየትኛውም ዘመን ምድራችን ሁልጊዜ በእርስ በርስ መጠፋፋት፣ በጦርነት በደም ማፍሰስ የተሞላች ናት። ታሪክ እንደዛ ነው፣ ያሳዝናል። ግን የምንኖርበት ዓለም እንደዛ አይነት ነው እና በዚህ ዘመን ሲባል የተለየ አይደለም ለማለት ፈልጌ ነው። ግን አሁን ደግሞ በተለይ በክርስትና በጣም ጎላ ብሎ የሚታይ አንድ ነገር አለ። ይሄ ከፕሮቴስታንትና ከምዕራባዊ እሳቤ በጣም እየጨመረ እያየለ መምጣት ጋር ተያይዞ እኛም ሕዝባችንን ለዛ ቀድመን በደንብ ካለማዘጋጀታችን የእኛም ሕዝብ ለመዘጋጀትም ራሱ ብዙ ሰው ዝግጁም ፍላጎትም የሌለው ከመሆኑ የተነሳ በጣም እንግዳ ነገሮች እየታዩ ነው ያሉት። ምን አይነት ናቸው እነዚህ እንግዳ የሆኑት ነገሮች ብንል አሁን ክርስትና በብዙዎች ዘንድ ከእምነት ይልቅ ወደ ስሜትነት እየተለወጠ ነው። ከእምነት ይልቅ ወደ ስሜትነት ሞቅ ሞቅ ወደ ማለት ያዘው ያዘው መዝሙሩ ምኑ ምኑ አሁን በእውነቱ ከዘፈን ቤት ከጭፈራ ብዙም የማይለዩ እየሆኑ ነው አውደ ምሕረቶቻችን በደንብ ሞቅ እያሉ እና እንዲህ እንደዛ እንደሆንም ይፈለጋል። ከኢትዮጵያ ውጭ የሆነ ሀገር ስም አልጠቅስም፣ አንዲት እናት እባክህ እንትናዬ ቅዳሴውን እባካችሁ ሞቅ ሞቅ አድርጉት አሉ። ሞቅ ሞቅ አድርጉት እና እንደዚህ አይነት ስሜት ሳናቀው ብዙዎቻችን ዘንድ ይስተዋላል፣ ይታያል። እና መዝሙሩ ሞቅ ካላለ ደስ የማይለው ሰው አለ። ራሱ ቤተክርስቲያን በቃ ይሄ መዝሙር ዘምሮ ለምን መዝሙር ይዘመራል አለ፣ ግን ሞቅ ብሎት ይሄ ስሜቱን ገልጾ ለመሄድ የሚመጣ ብዙ ሰው አለ እንጂ ተረጋግቶ ወደ ውስጡ ተመልክቶ እንደው ማልቀስ ማዘን እንኳን ባይቻል ቢያንስ ትንሽ የት ነው ያለው ብሎ ያለበትን ሁኔታ ትንሽ በአይነ መንፈስ ተመልክቶ ለመሄድ የሚደረገው ጥረት አናሳ የሆነ በቃ ዓላማው ሞቅታ የሆነ ሞቅ ሞቅ ቻርጅ መደረግ ማለት ነው። እንደ ባትሪ ቻርጅ መደረግ ላይ ትኩረት እየተደረገ በጣም ይታያል። ከቤተክርስቲያን መሰረታዊ የድነት ትምህርት ይልቅ ወደ ስሜት ቀስቃሽ ንግግሮችና ስብከቶች እየተለወጠ ይገኛል። ስብከቶቻችን፣ ትምህርቶቻችን ይሄ ወደ ምንድን ነው የሚባለው motivational speak ነው የሚባሉት፣ ወደ ማነቃቂያ ንግግሮች፣ ወደ ስነ ልቡናዊ ጥገናዎች እየተለወጡ ነው። ምንም ጥያቄ የለውም። ክርስትና የማይጠግነው የለም። ግን የክርስትና ትምህርት ዓላማው ግን ለጊዜው ሞቅ ሞቅ ማድረግ፣ አይዞ በቃ በርታ፣ ምንም አለም ችግር ይሞላል፣ ትጠግባለህ፣ ጓዳህ ይሞላል ምናምን አይነት አይደለም። ይሄ እንደ እሳት መሞቅ ነው። እሳት ሲሞቁት ደስ ይላል፣ ግን እልፍ ሲሉ ስንቅ አይሆንም ይባላል። በቃ ያው ብርዱ ይጠብቃል። እና ኦርቶዶክሳዊ ስብከት ዓላማው እንደዛ አለ፣ ማነቃቃት አይደለም።
ማነቃቃት በምን መንፈስ ነው? አዎ፣ እንዴት ነው የሚመጣው ነው። ለጊዜው ዝም ብሎ አይዞህ ምናምን እያሉ እልል በል፣ ሆ በል፣ አጨብጭብ ምናምን በሚል አይደለም። አሁን ያለ ጭብጨባ ለመስበክ እኛም እኮ ተቸገርን። ሰው አስለመደን። አስተምሮ ሲወርድ አጨብጭቡ ነው፣ እልል በሉ አጨብጭቡ ነው አለ ቦታው። ሰው ሳይመጣ ሳቅ እኮ ነው አሁን እየተባለ ያለ። ሰው እኮ ሲመጣው እኮ ዝም በል ብትል ሰው ራሱ ይስቃል አይደለ? አሁን እኮ ሳይመጣ እልል በል፣ ሳይመጣ አጨብጭብ እያልነው ነው ያለው። የግድ ነው እየሆነ ያለው። እና ይሄ ምንድን ነው? ሞቅታ ከመለመዱ የተነሳ ነው። እና ወደ ምሕረቶቻችን በአብይ ጾም እንኳን ሳይቀር የመዝሙር መሳሪያ እየተጠቀምን ነው ያለነው። አሁን ብዙ ቦታ እንደዛ ይታያል። አብይ ጾም ጸናጽሉ ከበሮ እንኳን ያርፋል። የጽሞና ጊዜ ነው። ግን አሁን አውደ ምሕረቶች ላይ አብይ ጾም ምንድን ነው ይሄ ምንድን ነው የሚባለው? ክራሩ ነው ምናምን ሁሉ። ኦርቶዶክሳዊ መንፈስ በነገራችን ላይ እርጋታና ጸጥታ ነው። አሁን ምስራቅ ኦርቶዶክሳውያን እኔ ባየሁት ለቅዳሴ እንኳን ድምፅ ማጉያ አይጠቀሙም። እኔ ባየሁት ነው እንግዲህ፣ ሁሉን ስላላየሁ ስለ ሁሉ መናገር አልችልም። እኔ ባየሁት ግን ለምን አንድ ቦታ የኛ አውሮፓ ሀገረ ሕይወት አንድ የሰርቦች፣ ሰርብ ኦርቶዶክሶች፣ የድሮዋ ዩጎዝላቪያ ማለት ነው፣ ምዕራባውያን ያፈራረሷት አሁን ወደ ስድስት ሰባት ሀገር ያደረጓት የሰርብ ኦርቶዶክስ ቤተክርስቲያን ሰጥተውን ነው። እዛ ውስጥ ነው፣ ቅዝቃዜ ስለሆነ ውጭ ምናምን ማድረግ ያስቸግራል። ቤተክርስቲያን ውስጥ ነው ያደረግነው እና ድምፅ ማጉያ ስንጠይቅ የለም አሉ። ለምን እኛ ቅዳሴ ቤተክርስቲያን ውስጥ መጯጯህ አይቻልም። ረጋ ብሎ ዝም ብሎ አሁን እኛ እንደሚሆነው ቄሱ አሐዱ አብ ይላል፣ ከዚህ ደግሞ በአማን እያለ በድምፅ ማጉያ ዝም ብሎ መጯጯህ እንደዚህ የለም። የእርጋታ ቦታ ናት ቤተክርስቲያን፣ የጸጥታ ቦታ፣ ረጋታ ራሱ አይጮህም። ዝም ብሎ ተሰጥኦ እንኳን ሲቀበሉ ረጋ ተብሎ ነው። ድምፅ አማረ ምናምን ማይክራፎን ያዝኩ ተብሎ አይጮህም። በእርጋታ ነው። እኛ ጋር እነዚህ አይነት ነገሮች ብዙ ሁሉ እየጠፉብን ነው ያሉት። እና ኦርቶዶክሳዊነት በጣም ጸጥታና እርጋታ ነው። ጸጥታ ቤተክርስቲያን ራሱ ሲሰራ በጣም ከፍ ብሎ እንዲሰራ የሚደረግበት ማንነታችንን እንድናስብ፣ የእግዚአብሔር ልዕልና የእኛን በጣም ኢምንትነት እያሰብን ወደ ውስጥ እንድንመለከት ነው። ማንነታችንን እንድናይ ማድረጊያ ነው ያ ሁሉ እንጂ ህንፃው ውበት እግዚአብሔር የሚጨምረው ነገር ኖሮ አይደለም። ግን አሁን ያ ሁሉ እየተረሳ በቃ ዝም ብሎ ሞቅታ፣ ሆይ ሆይታ፣ ግርግርታ እየበዛ ነው ያለው። ከድህነት ወይም ዘላለማዊ ሕይወት ይልቅ ፈውስ ዋና ጉዳያቸው እየሆኑ ያሉ ክርስቲያኖች ብዙዎች ናቸው። ስጋውን ደሙን ከመቀበል ይልቅ የሆነ ጸበል ጸበል ብሎ ስለመፈወስ ብቻ የሚጨነቁ አሉ። አሁን የምናውቃቸው ስጋውን ደሙን ተቀበሉ እሺ አይሉ፣ ግን ከሆነ ደዌ ለመፈወስ ይደክማሉ። ጥሩ ነው። ማን ጤናን ማን ይጠላል? ምንም ጥያቄ የለውም። ግን ብንፈወስም እኮ መሞታችን አይቀርም። ዘላለማዊውን ማሰብ ይሻላል ወይ ዘላለማዊውን ዘንግቶ በዚህ ዓለም ለመዳን ያህል ያህል ጥረት ማድረግ? እና ይሄ የክርስትናን መሰረታዊ ዓላማ ካለመረዳት የተነሳ ነው። ከጾምና ከጸሎት ይልቅ ሳቅና ዝላይ፣ ከጸጥታና እርጋታ ይልቅ ጩኸትና ሁከት የብዙ ሰዎች ምርጫዎችና መገለጫዎች እየሆኑ ነው። ረጋ ብሎ ወደ ውስጥ ከመመልከት ይልቅ ሳቅ፣ ዝላይ፣ እንዲህ እንዲህ ያሉ ነገሮች እኛም ቤት እየገቡ ነው። ይሄ በምዕራቡ ዓለም በጣም ተለምዷል። ምን ጥያቄ የለውም። የፕሮቴስታንት so-called የአምልኮ ቦታዎች ምን እንደሚመስሉ ከሁለት ማሳያ ላንሳላችሁ። Time Magazine፣ ይሄ በምዕራቡ የታወቀው Time Magazine በ Laughing for the Lord በተባለ አንድ article ጽሑፍ ላይ እንዲህ ይላል ትዝብቱን። የአንግሊካን፣ የእንግሊዝ church ማለት ነው፣ የአንግሊካን አጥቢያ ቤተክርስቲያኖች ዛሬ ከክርስቲያናዊ አምልኮ ይልቅ rock concert ና rugby match የሚመስሉ ሆነዋል። የአንግሊካን church ጉባኤ፣ so-called ጉባኤያት፣ ኮንፈረንሶች ከቤተክርስቲያን ወይም ክርስቲያኖች የተሰበሰቡት ከሚመስል ይልቅ ልክ የ rock concert፣ የዘፈን አይነት መሰለኝ እንደዛና የ rugby ጨዋታ፣ rugby የአሜሪካ football የሚባለው ነው። ያዝ ብሎ በጣም የሚደባደቡበት ነገር እንደዛ እየመሰሉ ነው። ይቀጥልና ይኸው ጥናት በመላው ዓለም ያለው የፕሮቴስታንት አብያተ ክርስቲያናት እንደ አንበሳ በሚጮሁና ከቁጥጥር ውጭ በሆነ ሁኔታ በሚስቁ ሰዎች የተሞሉ እየሆኑ ነው። ዝም ብሎ ድንገት የሚጮሁ ከቁጥጥር፣ አሁን የፕሮቴስታንት ስብከቶች እንደው ኢንተርኔት ላይ፣ ዩቲዩብ ላይ በአጋጣሚ አይታችሁ ከሆነ በቃ መሀል ተነስቶ ይጮሃል። የሆነ ተናጋሪ የሆነ ነገር ሲናገር ልክ ነው ይላል። እንደዛ እየሆኑ ነው ይላል። አሁን እነዛ ነገሮች በውጩማ መቼም እንግዲህ እኛ ጋስ አልመጡም ወይ? እኛ ጋስ እየተስተዋሉ አይሆን ይሆን ወይ ነው። ሌላ ሁለተኛ የምጠቅስላችሁ Newsweek የተባለው ደግሞ The Giggles Are for God በተባለ ጽሑፍ ላይ በመላው ዓለም በቸርቾች ውስጥ ያሉ ሰዎች በድንገት ይንቀጠቀጣሉ፣ ራሳቸውን የሳቱ በሚመስል ሁኔታ ይዘላሉ፣ ይደንሳሉ፣ እንዲሁም እንስሳት እንደሚያደርጉት ባለ ሁኔታ ያደርጋሉ ብሏል። ይህን ሁኔታም በክርስትና ውስጥ በከፍተኛ ፍጥነት እየተስፋፋ ያለ አዲስ ልማድ ብለው ገልጸውታል። አዲስ ልማድ እና ሆይ ሆይታ ሞቅታ ሳናቀው ወደኛ ወደ ምሕረት በደንብ ሰተት ብሎ እየገባ ያለበት ሁኔታ ነው። ተውባይም እያገኘ አይመስልም። እልል በሉ ነው፣ አጨብጭቡ ነው፣ ምን በሉ ነው፣ ሞቅ ይበል ነው። በጣም ከባድ ነው። ኦርቶዶክሳዊነት አፋዊ ጩኸት፣ አፋዊ ሞቅታ አይደለም፣ ውሳጣዊ ነው። ወደ ውስጥ መመልከት ነው። እና ያን እያጣ ነው እንዳይሆን በጣም ብዙ አሳሳቢ ነገሮች አሉ። እንግዲህ አሳሳቢ በሆነ የጀመርኩት ዛሬ ሁሉን ማየት ስለማንችል ፈውስን ለማየት ነው። ፈውስ አንዱ አሳሳቢ ጉዳይ፣ በጣም አሳሳቢ የሆነ ያለ ጉዳይ። መድኃኒታችን እንዲህ ብሏል፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። እሱስ ተናግሮ ነበር። የሚሰማው ጥቂት እየሆነ ነው እንጂ። አንድ ሰው ሊሞት አሉ፣ በልጅነት የሰማሁት ነገር ትዝ አለኝ። ብዙ ጻይር እንዲህ እንዲህ ከሆነ በኋላ የሞተ እየመሰለ ይመለሳል እና የሞተ ከመሰለ በኋላ ካልጋው ቀስቀስ ብሎ እንደው ጠንከር ብሎ ተነሳና እንዲህ ከትራሱ ማለት ነው፣ ምን አላሉ? በላይኛው ሀገር ይሰማል አዋጂ፣ ሁሉ መች ይሰማል አንዳንዱ ነው እንጂ ብሎ ይሄን ሶስት ጊዜ መላልሶ ተናግሮ ሞታሉ። ከዛ በኋላ እና በልጅነት የሰማሁት ተቀርጾ ነው። በላይኛው ሀገር ይሰማል አዋጂ፣ ሁሉ መች ይሰማል አንዳንዱ ነው እንጂ፣ እንደዚህ ነው አለ ያሉት። እና እውነት ነው፣ እምቢ አለ ልባችን። በጣም ይገርማል። እና ጌታችን እንዲህ አለ፣ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። እንግዲህ አላውቃችሁም ብሎ ከመንግስቱ ሲከለክላቸው ይህን እንደ መከራከሪያ ያነሳሉ ነው። ራሱ ባለቤቱ ነው ያለው። ምን ብለው ያነሳሉ? አንደኛ ትንቢት በስምህ ተናግረን የለም ወይ? ጌታ ኢየሱስ እንዲህ ብሏል፣ እንዲህ ያደርጋል፣ እንዲህ ይሆናል በጌታ ስም ብለን ተናግረን አልነበረም ወይ? አንደኛ። ሁለተኛ ነው በስምህ አጋንንትን አላወጣንም ወይ? በጌታ ስም ውጣ፣ በኢየሱስ ስም ውጣ እያለን አስወጥተናል። አጋንንትም የወጡ መስለዋል። እና ይህን አድርገን የለም ወይ? በስምህ ብዙ ታምራትን አላደረግንምን ይሉኛል። አንድ ተአምር ጥቂት ተአምር አይደለም፣ ብዙ ተአምራትን አላደረግንምን ይሉኛል። በጣም ይገርማል። ብዙ ተአምራትን በስምህ ብዙ ተአምራት፣ አንድ ተአምር እንደዚህ ብዙ ተአምራት አላደረግንምን? ታዲያ ይህን ሁሉ አድርገን በስምህ ትንቢት ተናግረን በስምህ ብዙ ተአምራት አድርገን በስምህ አስተምረን እንዴት አላውቃችሁም ትላለህ? በማን ስም ሆነና ስናስተምር የኖር ነው? በማን ስም ሆነና ተአምራት ስናደርግ የኖር ነው? በማን ስም ሆነና ትንቢት ስንናገር የኖር ነው? እንዴት አላውቃችሁም ትላለህ ብለው ይሞግታሉ ባለቤቱን። በዚህ ጊዜ ምን አለ? የዚያን ጊዜም ከቶ ምን ይላል? በጣም ከባድ ቃል። መድኃኔዓለም ይሄን ከመስማት ይሰውረን። እንዲያው ማንም አይስማ ይሄንስ በእውነቱ። ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ። ሰውረን መድኃኔዓለም፣ አታሰማን በእውነቱ እባክህ። እንግዲህ ነገሩ በግልጽ ባለቤቱ ተናግሯል። እንዲህ ያሉ ተአምር የማድረግ፣ አጋንንት የማስወጣት፣ ትንቢት የመናገር እንዲህ እንዲህ የሚያደርጉ ሰዎች ትክክል ናቸው ማለት እንዳልሆነ ነግሮናል። ስለዚህ ሐሳውያን በዚህ ዓለም ሰዎችን የሚያታልሉባቸውና ብዙ ሞኞች ወገኖቻችንን የሚታለሉባቸው እነዚህ ናቸው ማለት ነው። ፈውስ፣ ትንቢት፣ ተአምራትና አማላይ ወይም አንደበተ ርቱዕ የሆነ ስብከት ናቸው። ሰው በአማረ በጣፈጠ አንደበት ቃላት አከናውኖ አረፍተ ነገር አሳምሮ ሲናገር ከእግዚአብሔር ቢሆን ነው እንጂ ሰው እንዴት እንዲህ መናገር ይችላል ብለው በንግግሩ ማማር በስብከቱ መከናወን የሚታለሉ ሰዎች አሉ። ግን ይሄ አታላዮቹንም ተታላዮቹንም አላውቃችሁም ከመባል ግን አያድንም ነው። ስለዚህ ዛሬ የምናየው አንዱ ከዚህ ተአምር የሆነውን በተአምር ብዙዎች የሚታለሉበት በቁሙ ተአምር ባይሆንም የሚመስል ተአምር ስለሆነ ፈውስን ትንሽ እናያለን። ስለዚህ መጀመሪያ ፈውስ ምንድን ነው ከሚለው እንጀምር። ምንድን ነው ፈውስ? እንግዲህ ፈውስ ማለት በዚህ ዓለም ስንኖር ከሚደርሱብን የተለያዩ የጤና ችግሮች መዳን፣ ነፃ መሆን ነው። ከተለያየ ደዌ በአካል በሰውነት ከሚደርሱብን ሕማሞች፣ የተለያዩ ችግሮች በተለያየ መንገድ ከዛ ችግር ነፃ መሆን ነው። እንግዲህ ሕማምና ደዌ በነገረ ድነት አንስተናል። በጥንቱን ከሰው ጋር አብረው የተፈጠሩ አይደሉም። ሕማምን፣ ደዌን፣ መከራን ይሄን ሁሉ እግዚአብሔር አልፈጠረም። ይሄን ያመጣ ነው እኛው ነን። ግን በውድቀታችን ቢመጡም አንዴ ከሆኑ በኋላ ግን እግዚአብሔር እነዚህ ምንም በኃጢአታችን የመጡም ቢሆኑ ከሆኑ በኋላ ግን ልክ ሞትን እኛው ካመጣ ነው በኋላ ግን መልሶ ለእኛው ጥቅም እንዲሆን እንዳደረገው በማይመረመር ጥበቡ እነዚህን ሕማምን፣ ደዌን የመሳሰሉትንም ደግሞ የምንጠራባቸው መንገዶች አድርጓቸዋል። ተሰንግለን ተወልውለን ለክብር የምንዘጋጅባቸው የምንጠራባቸው መንገዶች አድርጓቸዋል። ስለዚህ ዛሬ ደዌ ቢመጣብንም ሰውነታችን በተለያየ ነገር ቢያዝም የግድ ክፉ ነው ብለን አንደመድምም። በኃጢአት የሚመጣ አለ፣ በተለያዩ ምክንያቶች የሚመጣ አለ። ግን በኃጢአት የሚመጣም ቢሆን ግን ይጠቅማል ነው። ሰው ጤነኛ ሆኖ ከሚኖር ትንሽ ደዌ ቢቀበል ይጠቀማል። ወይ ለክብር ይሆንለታል፣ ወይ ደግሞ የኃጢአት ስርየት ምክንያት ይሆንለታል። በእውነቱ ምንም ምንም በዚህ ዓለም የሚሆን በሰውነታችን ላይ የሚመጣ ሕማም መከራ ይጠቅማል። የማይጠቅመው ደስታና አጓጉል ነገር ብቻ ነው። ዞሮ ዞሮ ግን በዚህም ይሁን በዛ ፈውስ የምንለው በተለያየ ምክንያት የሚመጡ ሕማሞችን በሰውነታችን ላይ በተለያየ መንገድ ከነዛ ነፃ መሆን ነው። በቃ ፈውስ ማለት እሱ ነው። እግዚአብሔር ፈውስን የሚሰጥባቸው መንገዶች ምን ምን ናቸው? እግዚአብሔር ፈውስን የሚሰጥባቸው ብዙ መንገዶች አሉ። ፈውስን ነው ምን ምንድን ናቸው? በኋላ ፈውስን አሁን ባለፈው ድነትን አይተን የለ፣ አሁን ፈውስን እናይና ከዛ ቀጥሎ ፈውስና ድነትን እናወዳደራለን፣ እናነጻጽራለን። ምንድን ነው ልዩነታቸው የሚለውን ሁለቱም በደንብ ከተረዳን እንግዲህ ደግሞ ቀሪውን ደግሞ እግዚአብሔር ያውቃል። ስለዚህ እግዚአብሔር ፈውስን የሚሰጥባቸው መንገዶች ብዙ ናቸው። አንዱ በቃሉ አማካይነት ፈውስን ይሰጣል። ያለምንም ነገር አስፈላጊነት በቃሉ ይፈውሳል፣ በቃሉ ያድናል። መጻጉዕን ታስታውሳላችሁ። 38 ዓመት ሙሉ በአልጋ ቁራኛ የነበረው ምንም ሳያስፈልገው ተነሳና አልጋህን ተሸክመህ ሂድ ነው ያለው። ቃሉ ኃይል አለው በቃ እንጂ እንዲህ አድርግ እንዲህ አድርግ አላለው። ቃሉ ኃይል አለው። ፍጡነ ይረውጽ ነቢዩ እንደተባለው መዝሙር 147 ላይ ቃሉ ፈጥኖ ይሄዳል ማለት ቃሉ ሲነገር ወደ ካህሊ ነው ነው። እኛ እንኳን ቃላችን ስራችንም ብዙ አድካሚ ነው። እሱ ግን ሲናገር ያ ስራ ነው ራሱ፣ ልክ ፍጥረትን ለይኩን ብሎ እንደፈጠረ። ስለዚህ አልጋህን ተሸክመ ሂድ ሲለው አልጋውን ተሸክሞ ቀላል ሲሉት ቀላል ነው። አንዳንዴ በተለምዶ መስማት አንዳንዴ ጣዕሙን እንዳይቀንስብን በጣም ማሰላሰል አለብን። ይሄ meditate ማድረግ የሚባለው ለዚህ ነው። ወደ ውስጥ ማስገባት፣ ደጋግሞ ማሰብ። ልባ 38 ዓመት ማለት አይደለም። 38 ዓመት ሰው 3 ዓመት አልጋ ላይ ቢተኛ ይደክማል። 3 ዓመት በጣም ብዙ ነው። 3 ዓመት ቀርቶ 3 ሳምንት መተኛት በጣም አድካሚ ነው። አያደክምም? 3 ሳምንት አልጋ ላይ መተኛት በጣም ያደክማል። ኃይል ጥጥ ነው የሚያደርገው። ግን 38 ዓመት አልጋ ላይ ተጣብቆ የነበረውን ሰው አልጋህን ተሸክመህ ሂድ ሲለው አልጋ ኃይሉን ለማሳየት እኮ ነው። ፈውሻለሁ ቢለው ይቻላል፣ ግን አልጋውን እስከ መሸከም ድረስ፣ መቼም ተፈውሰሃል ሲባል ደከም እያለም ቢሆን ይሄዳል። ግን አሁን ሙሉ ጤንነትን ነው የሰጠው፣ አልጋውን መሸከም እስኪያችለው ድረስ የማገገሚያ ጊዜ አላስፈለገም። የተአምር ነዋ። ስለዚህ በቃሉ እንደዚህ የፈወሳቸው ብዙ ሰዎች አሉ። ሽባውን አራት ሰዎች ተሸክመው ያመጡትንም እንደዚሁ አልጋህን ተሸክመህ ሂድ ነው ያለው። የመቶ አለቃውን ልጅ በዛው በሌለበት፣ እዛ ሳይኖር ሳይመጣ ማለት ነው፣ ባለበት እንደ እምነትህ ይሁንልህ አለው፣ ተፈውሷል። እና በቃሉ እግዚአብሔር ይፈውሳል። ሌላው በገሲስ ነው፣ በመዳሰስ ማለት ነው። አንድ ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ከለምጹ ነጻ፣ ወዲያውም ለምጹ ነጻ። ስለዚህ በመዳሰስም ጌታችን ለምጻሞቹን ሳይጸየፍ፣ እንዲያውም በኦሪቱ ለምጽ የነካ ሰው እርኩስ ነበር የሚባለው፣ ክርስቶስ ግን ያንን ፈጽሞ ሊያሳልፈው መጥቷልና ለምጻሞችን ሳይጸየፍ በመዳሰስ ፈውሷቸዋል። የጴጥሮስን አማት እንዲሁ ፈውሶ ከንዳድ በሽታ፣ ይቅርታ፣ ዳስሶ ከንዳድ በሽታ ፈውሷታል። የጴጥሮስን አማት በንዳድ ታማ ነበረ። እጁን ዘርግቶ ዳሰሳት፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው ይላል። አሁን ንዳድ የሚባለው በሽታ ይሄ በጣም ከባድ ነው። ይሄ ወባ የሚባለው በጣም አድካሚ ነው፣ ገዳይ ነበር በጥንት ዘመን። ዛሬም ብዙ አፍሪካውያንን በኢትዮጵያ ያሉ ወገኖቻችን ሳይቀር ይገድላል እና አንዴ ከያዘ በጣም ያደክማል ይላሉ። እስኪ ያገግሙ ጊዜ ይወስዳሉ። ይሄ ግን የተአምር ስለሆነ ወዲያውኑ ተነሳ ማገልገል ጀመረች፣ የተአምራት ስለሆነ። ስለዚህ በገሲስ በመዳሰስ ፈውሷል። በጠበልም ፈውስ ሰጥቷል። በውሃ ማለት ነው። ውሃ ማለት የተቀደሰ የተባረከ ጠበል ማለት ነው። ውሃው የሚፈውሰው በራሱ ውሃው የተለየ mineral content ስላለው አይደለም። ውሃ የተለያየ ይዘት ያለው ነገር ይኖራል። ግን ያ በራሱ በተፈጥሮ ባለው case ሳይሆን በእግዚአብሔር ፈቃድ በጸሎት ያ ኃይለ ፈውስ እንዲኖረው እግዚአብሔር ፈቃዱ በሚሆን ጊዜ ያ ውሃ እንዲፈውስ ያደርጋል። እውር ሆኖ የተወለደው፣ ዘዕውሩ ተወልደ ወይም ዓይነ ስውር ሆኖ የተወለደው እንደዛ ነበረ። ምንም ዓይን ያልነበረው ነበር። ጌታችን በቅዱስ ምራቁ ጭቃ ጋራ ለውሶ አዋህዶ ግንባሩ ላይ ልክ እንደ ዓይን ምልክት አደረገ። ከዛ በኋላ አሁን እኮ በቃ አይተሃል ሂድ ወይም ዓይን ፈጥሬልሃለሁ ማለት ይችል ነበር። ግን ደግሞ መጻጉዕን አልጋህን ተሸክመ ሂድ የሚለው ማለቱን ይዘው አይ ምንም ጸበልም ደግሞ አያስፈልግም የሚል ደግሞ ደካማ ሕሊና ያለው ሰው እንዳይኖር ደግሞ ሂድና በሰሊሆም መጠመቂያ ታጠብ አለው። ሄዶ ታጠበ። ሲመጣ እያየ ተመለሰ፣ እያየ መጣ ይላል። ይሄ እንግዲህ እግዚአብሔር መቼም የእኛን ድካም ለመፈወስ ነው የሚያደርገው። ያ መጻጉዕ ልትድን ትወዳለህ ሲለው ምንድን ነበር መልሱ? ትዝ ይላችኋል? ልትድን ትወዳለህ አለው መጻጉዕ። ምንድን ብሎ ነው የመለሰው? ወደ ውሃው ወደ መጠመቂያ ውሃ የሚጨምረኝ ሰው የለም። ልትድን ትወዳለህ የተባለ ሰው መልሱ ምንድን ነው መሆን ያለበት? ወይ እወዳለሁ ወይ አልወድም ነው አይደለ? ብዙ ሰው እንዲህ አይነት ችግር አለብን። በእውነት የተጠየቀውን ለመመለስ ሶስት አራት ጥያቄ የሚያስጠይቅ ሰው አለ። በቃ ዙሪያውን የሚሄድ ሰው ይገርማል። እና ይዘው ወይ አዎ ወይ አይደለም አይደለም ያለው ለምን? በሱ አስተሳሰብ በቃ ፈውስ ያለው እዛች ውሃ ላይ ነው። ያቺ የሰሊሆም መጠመቂያ ይቅርታ፣ ቤተሳይዳ እዛች ቀድሞ መግባት ላይ ነው ትኩረቱ። ምክንያቱም አይቷል፣ ቀድሞ የሚገባ ሲፈወስ፣ ሌላው ደግሞ ያያል። ስለዚህ ትኩረቱ እዛች ላይ ስለሆነ ጌታችን ብዙ ሰው ስለነበረ በቃ ችግሬን ከፈታ ቶሎ ቀድመህ አስገባኝ ነው። ከዛ ውጭ ፈውስ ስለመገኘቱ አላሰበም። ስለዚህ ይሄንን ውስን አስተሳሰቡን ደካማ አስተሳሰቡን ለመፈወስ አልጋን ተሸክመ ይሄዳል። እግዚአብሔር ፈውስ የሚሰጠው በዚህ በጠበል በውሃ ብቻ አይደለም ብሎ አስተሳሰቡን ለመፈወስ ነው የሁላችንንም። ግን ደግሞ ይሄን ይዘው ጸበል አያስፈልግም የሚሉ ደግሞ እንዳይኖሩ ይሄን ዘውሩ ተወልደን ደግሞ ሂድና በሰሊሆም መጠመቂያ ታጠብ አለው። ሄዶ ታጠበ፣ ሲመለስ እያየ መጣ ይላል። በብሉይ ኪዳንም ነበረ እንዲህ አይነት ፈውስ በመጠኑም ቢሆን። ንዕማን ለምጻም ነበረ፣ የሶሪያ የጦር መሪ ነበረ። ኢየሩሳሌም መጥቶ ዮርዳኖስ ገብቶ ተጠምቆ 7 ጊዜ ብቅ ጥልቅ ብሎ ከተጠመቀ በኋላ ስጋውም እንደገና እንደ ትንሽ ብላቴና ሆነ ይላል። ስጋውም እንደገና የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። ኢዮብም እንደዚሁ ከብዙ ዘመን ደዌ በኋላ ኢየሩሳሌም ነው ዮርዳኖስ ገብቶ ተጠብሎ ተጠምቆ ከደዌው ተፈውሷል። ስለዚህ በጠበልም ፈውስ ይገኛል። አራተኛው ፈውስ የሚሰጥበት መንገድ በካህናት ጸሎት ነው። ቅዱስ ያዕቆብ እንደጻፈው ከእናንተ የታመመ ማንም ቢኖር የቤተክርስቲያንን ሽማግሌዎች ወደ እርሱ ይጥራ። ሽማግሌዎች ሲል ካህናት ማለት ነው እንጂ እድሜያቸው ገፋ ገፋ ያሉ ማለት አለ። ካህናት ማለት ነው። ወደ እርሱ ይጥራ፣ ካህናትን ወደ ቤቱ ይጥራ። በጌታም ስም እርሱም ዘይት ቀብተው ይጸልዩለት። የእምነትን ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ይሄ ምስጢረ ቀንዲል የምንለው ነው። ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለችና። ስለዚህ ካህናትን ወደ ቤት ጠርቶ ጸሎት ማስደረግ ፈውስን ያሰጣል፣ ስርየተ ኃጢአትን ሊያሰጥ ይችላል። ማለት ስርየተ ኃጢአትን ያሰጣል በሚገባ ንስሐ ገብቶ በአግባቡ ተናዞ ያን ምስጢር ካደረገው ማለት ነው። ፈውሱን ደግሞ እግዚአብሔር ፈቃዱ ከሆነ ይሰጣል። ግን ሁሌ ስንፈወስ ስለማንኖር የግድ ይፈወሳል ብሎ ዋስትና መስጠት አይቻልም። ምክንያቱም ያ ሞት የሚባል ነገር አለ። መጠሪያ ደዌ ከሆነ ላይፈወስ ይችላል። ወይም ደግሞ ለሌላ ምክንያት እግዚአብሔር የሰጠው ከሆነ ላይፈወስ ይችላል። እድሉ ግን አለ ነው። ጌታችንም በመዋዕለ ሥጋዌው ከደቀ መዛሙርቱ ሁለት ሁለት እያደረገ ወጥተው ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትም አወጡ፣ ብዙ ድዌዎችንም ዘይት እየቀቡ ፈወሷቸው ይላል ሲልካቸው። ስለዚህ በዚህ መንገድ ይሄ ቅብ ቅዱስ ወይም ዘይት ጽሉይ በተባለ በተጸለየበት ዘይት በከበረ በዛ መንገድ ካህናት እየጸለዩ ፈውስ ይሰጣሉ። ይሄ ሌላው የፈውስ መንገድ ነው። ሌላው ፈውስ የሚሰጥበት መንገድ የሚገኝበት መንገድ ቅዱሳን በሚሰሯቸው የተለያዩ የፈውስ መንገዶች ነው። አይገደብም። ምን ምን አይነት ለምሳሌ ቅዱስ ጴጥሮስ በሽተኞችን ይፈውስ ነበረ። በምኑ ነበር የሚፈውሰው ታስታውሳላችሁ? በጥላው። ይገርማል። ስለዚህ ጴጥሮስ ሲያልፍ ጥላውን ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ይኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንን በርኩሳን መናፍስት ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበስቡ ነበር፣ ሁሉም ይፈወሱ ነበር። ይገርማል። አሁን ጥላ ሲያርፍ ምንም ግንኙነት የለውም። እንግዲህ እግዚአብሔር አሰራሩ ያልተገደበ ስለ ጥላው የሚያርፍበት በሽተኛ ሁሉ ይፈወሳል። ኃይሉ እግዚአብሔር ነው። እግዚአብሔር ፈውስ የሚሰጥባቸው እስካሁን ስንት ነገሮችን አይተናል? ስንት መንገዶችን? አምስት መንገዶችን አይተናል። በቃሉ ፈውስን ይሰጣል። በመዳሰስ ፈውስን ይሰጣል። በጠበሉ ፈውስን ይሰጣል። ቅዱሳን በሚሰሯቸው የተለያዩ የፈውስ መንገዶች ይሰጣል። በካህናት ጸሎት ፈውስ ሊገኝ ይችላል። ስድስተኛው ፈውስ ሊሰጥ የሚችልበት መንገድ ወይም ሊገኝ የሚችልበት መንገድ ከእጽዋት በሚገኝ መድኃኒት ወይም በሕክምና ነው። ሕክምና የፈውስ መንገድ ነው። ሕክምና ኃጢአት አይደለም። ሕክምናን ሰው አይደለም ያመጣው፣ እግዚአብሔር ያዘጋጀው ነው። ሐኪም አዲስ ነገር አያመጣም።
መድኃኒት ቀማሚ አዲስ ነገር አያመጣም። በስነ ፍጥረት ውስጥ ካለው፣ በማዕድናት ካለው፣ በእጽዋት ካለው ቀምሞ አንዱን ከአንዱ አቀያይጦ ልክ ለምግብ የሚሆኑ እጽዋት እንዳሉ ሁሉ ለመድኃኒት የሚሆኑ አሉ። እነዛን እግዚአብሔር ነው የፈጠራቸው፣ ሰው አልፈጠራቸው። ስለዚህ በነዛ ተጠቅሞ ፈውስን ማግኘት መስጠት ይቻላል። ሁለተኛ ነገሥት ምዕራፍ 20 ቁጥር 7 ላይ ነቢዩ ኢሳይያስ ሕዝቅያስን የፈወሰው በበለስ ጥፍጥፍ ነው። ሁለተኛ ነገሥት ምዕራፍ 20 ቁጥር 7 ኢሳይያስም የበለስ ጥፍጥፍ አምጡልኝ አለ። አምጥተውም በእባጩ ላይ ያደረጉለት፣ እርሱም ተፈወሰ ይላል። እንግዲህ ታላቁ ነቢይ ኢሳይያስ ሕዝቅያስን የፈወሰው የበለስ ጥፍጥፍ አምጡልኝ ብሎ ቁስሉ ላይ ያደረገለት፣ ከዛ በኋላ ቁስሉ ተፈወሰ። በምን? በበለስ ቅጠል፣ በበለስ ጥፍጥፍ ማለት ነው፣ ከበለስ በተሰራ። በአጠቃላይ ሕክምና ኃጢአት አለ። አንድ ሰው አለመታከም ይችላል። ሕክምና ኃጢአት ነው ማለት ግን ክደት ነው። ምክንያቱም እግዚአብሔር ያልሰጠው ሰው ያመጣው በራሱ ነገር የለም። ሰው መጠቀም ያለውን ነገር ነው የምንጠቀመው። ለምሳሌ ፔኒሲሊን የተባለውን ያገኘው አሌክሳንደር ፍሌሚንግ ነው የሚባለው እንግሊዛዊ፣ የነበረውን ነገር ነው ያገኘው። ይሄ ተሐዋስያንን፣ ኢንፌክሽንን፣ እንዲህ እንዲህ ያሉ ነገሮችን እንዴት እንደሚያክሙ ችግር ላይ ነበረ። ገና አልተገኘም መድኃኒቱ። ስለዚህ አንድ ቀን ሲያስተውል ግን በሆነ ነገር የሆኑ አይነት ባክቴሪያዎች ተሐዋስያን ያሉበት አካባቢ ላይ የሆኑ ሌሎች አይነት ተሐዋስያን አያድጉም፣ ወይ ይሞታሉ ወይ ይቀጭጫሉ። እና ይህንን በሂደት ሲያጠና ሲያጠና እነዛን ተሐዋስያን የሚያቀጭጩ ወይም የሚገሉ ማለት ለነዛ መድኃኒት የሆኑ አይነት የተሐዋስያን አይነት መኖራቸውን አገኘ። ያንን በሆነ ነገር አምጥተው ምን ብለው ቀመሙት። ፔኒሲሊን የተባለ መድኃኒት ሆነ። መድኃኒት ሆኖ እንወጋዋለን፣ በሚዋጥ እንወስደዋለን። ሰውየው አሁን አይቶ ተመልክቶ ስነ ፍጥረት ውስጥ ያለውን ነገር ነው የደረሰበት። ስለዚህ ነው discovery ነው የሚባለው። Discover፣ cover መሸፈን ነው አይደለም? Dis ማለት ምን ማለት ነው? የተሸፈነውን መግለጥ ነው እንጂ አዲስ ነገር የሚያመጣ የለም። አውሮፕላን ብናይ ከወፍ ነው እንዳለ ዲዛይኑ የተወሰደው። እስኪ ኤርፖርት ምናምን እንደዚህ የምትሄዱ ስትሄዱ ተመልከቱ። ሙሉ በሙሉ ዲዛይኑ ከፊት እስከ ኋላ ከወፍ ነው የተወሰደው። ባቡር ብናይ ከእባብ ከዘንዶ ነው የተወሰደው። አሁን እነዚህ የፈረንሳይ ምናምን አይነት ባቡሮች ቁጭ እንዳለ ዘንዶ ናቸው መልካቸው ምናምን ሁሉ። ስነ ፍጥረት ውስጥ ያለውን ነገር ነው ሰው የሚጠቀመው እንጂ ሰው እግዚአብሔር ያልፈጠረው ሰው የሚያመጣ አንዳችም አንዳችም ነገር የለም። ስለዚህ በእጽዋት ባሉ ኃይሎች፣ የመፈወስ ኃይሎች በሕክምና በዚህ መጠቀም ሌላ የፈውስ መንገድ ነው። ሌላው ሰባተኛው አጠቃላይ እግዚአብሔር ፈውስ የሚሰጥበት መንገድ ራሱ በቃ ሲል፣ ለቀኖና የተሰጠ ከሆነ እግዚአብሔር በቃ ሲል ፈውስ ይገኛል። ወይም ራሱ በሽታው ደግሞ ጥሎ የሚሄድ በሽታ አለ። በቃ ሲል አሁን እንደዚህ ከቫይረስ ጋር የተያያዙ በሽታዎች ብዙ ጊዜ ራሱ በቃ ሲል ማለት ሳይክላቸውን ሲጨርሱ ጥለው ይሄዳሉ፣ ወይ ይዘው ይሄዳሉ፣ ወይ ጥለው ይሄዳሉ። አሁን ኮሮና እንደዛ ነው የነበረው አለ። ወይ 2 ሳምንት አሞ የሚወስደውን ይወስዳል፣ የሚተውን ትቶ ይሄዳል። በቃ ምንም ብዙ ያን ያክል መድኃኒትም ምንም ብዙ የለውም። ያን ያክል በጣም ጥቂት እርዳታ እንደዛ እንደዛ ይኖራል። ግን እንዲህ የሚፈውስ አይነት ቀጥታ መድኃኒት የለውም። ክትባትም ተብሎ እንትን አላለም። እንደሚታወቀው እግዚአብሔር እንደው መቼም ብዙ ወገኖቻችንን ቢጎዳም የወሰደብንም ቢኖር ያው መቼም እንዳጠቃላይ ብሔራዊ ቀውስ ሳይሆን እግዚአብሔር መቼም ታድጎናል። የደረሱት ጉዳቶች ቀላል አይደሉም። ግን ደግሞ ካለን ከኛ የመጠንቀቅና የሁኔታ አንጻር መቼም ብዙ ነገር ታድጎናል አይደለም። ግን ዞሮ ዞሮ ምንድነው እንዲህ አይነት በሽታዎች ወይ ይዘው ይሄዳሉ መጥሪያ ከሆኑ ወይ ጥለው ይሄዳሉ። እና እንዲህ ያሉ በጊዜ ሂደት የተገደቡ አይነት በሽታዎች አሉ በራሳቸው በቃ። አሁን ጉንፋንም እንደዛ ነው። ከሰው ሰው ቢለያይም 2 ቀን 3 ቀን እንደየሰው ያማል፣ ጥሎ ይሄዳል እዛ በኋላ። እና እንደዚህ ያሉ በሽታዎች አሉ። ራሱ በቃ ሲል የሚተዋቸው እግዚአብሔር በቃ ብሎ የሚያነሳቸው ደዌዎች አሉ። ለቀኖና እንዲህ እንዲህ የሰጠው ከሆነ የሰውየውን ትዕግስት አይቶ በቃ የሚላቸው አይነት ነገሮች አሉ። በአጠቃላይ ፈውስ የሚሰጥባቸው መንገዶች ብዙ ናቸው፣ ያልተገደቡ ያልተወሰኑ ናቸው። ታዲያ የፈውስ መሰረታዊ ጠባያት ምንድን ነው ነው? አሁን አንደኛ ፈውስ ምንድን ነው አየን። አንደኛ ያየነው እሱ ነው። ሁለተኛ ፈውስ የሚሰጥባቸው መንገዶች፣ እግዚአብሔር ለሰዎች ፈውስን የሚሰጥባቸው መንገዶች አየን። ሶስተኛ የፈውስ መሰረታዊ ጠባያት ምንድን ናቸው ነው። ሶስተኛውን ካየን በኋላ ወደ ንጽጽሩ ነው የምንገባ። አሁን ፈውስ ምንድን ነው አየን፣ ፈውስ የሚገኝባቸው መንገዶች አየን፣ የፈውስን መሰረታዊ ጠባያት እናይና ከዛ በኋላ ፈውስና ድህነት ምንድን ነው ልዩነታቸው የሚለውን ለማየት እንሞክራለን። ዛሬ ሳይሆን በቀጣዩ እግዚአብሔር በሚያገናኘን ጊዜ። የፈውስ መሰረታዊ ጠባያት ኢሳይያስ 53:4 ላይ በእውነት ደዌያችንን ተቀበለ ሕማማችንንም ተሸከመ ይላል። ይህንን የተሳሳቱ ሰዎች ወይም ሰዎች በተሳሳተ መንገድ ይጠቅሱታል። ይሄ የተጻፈው ግን ስለ ዘላለማዊ ድህነት እንጂ ስለ ፈውስ አይደለም። ይህን የሚጠቅሱት ለምንድን ነው? በእውነት ደዌያችንን ተሸከመ፣ ሕማማችንን ተሸከመ፣ ደዌያችንን ተቀበለ ይሉና በእግዚአብሔር የሚያምን ሰው፣ በክርስቶስ አዳኝነት የሚያምን ክርስቲያን መታመም የለበትም የሚሉ ወገኖች አሉ። እኔ ፕሮቴስታንቱ ዓለም እንደዛ ነው ስብከታቸው ብዙዎቹ ማለት ነው። መቼም አንድ አይነት ስላልሆነ ግን በአብዛኛው እንደዛ ነው ስሜታቸው። ስለዚህ በጌታ ያመነ ሰው መታመም የለበትም። በጌታ አምነህ መፈወስ አለብህ። ያልተፈወስከው ወይ ስለማታምን ነው እንደዚህ ነው የሚሉት ነው ወይ ነው? ክርስቶስ በመስቀሉ የሰጠው ዋስትና የሰጠው ለፈውስ ነው ወይ? ይህ ጥቅስ የተጻፈው አስቀድሞ በትንቢት የተጻፈው ኋላም በክርስቶስ የተፈጸመው ውእቱ ነሥአ ደዌነ ወጾረ ሕማመነ የተባለው ለሕማም ደዌ የሌለበት ዓለም ለመፍጠር ነው ወይ? በእኔ ያመነ አያመውም፣ ፍልጠት ቁርጠት አያገኘውም፣ ጤነኛ ይሆናል፣ ወጋኝ አመመኝ እንደዚህ እንደዚህ አይልም ብሏል ወይ ነው? አላለም። ይህንን ቃል ቅዱስ ጴጥሮስ ተርጉሞ ነግሮናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ልብ በሉ። ለኃጢአት ሞተን ለምን እንድንኖር? ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በስጋው በእንጨት ላይ ተሸከመ። ስለዚህ እንጨት ማለት በመስቀል ማለት ነው። በዕፀ መስቀል ነው የተሰቀለው። ስለዚህ ክርስቶስ የተሰቀለው ምን ለማድረግ ነው? ለኃጢአት ሞተን ለጽድቅ እንድንኖር ነው እንጂ አመመኝ ደከመኝ እንዳንል አይደለም። በእኔ የሚያምን አያመውም፣ በእኔ የሚያምን ደዌ ባጠገቡ አይደርስም አላለም። እንዲህ ያለ ዋስትና አልሰጠም። አንዳንድ ዝም ብሎ ግብዝ ሰዎች እንዲህ ይሉ ነበር። ኮሮና ሲመጣ የሚያምን ሰው ችግር አይኖርበትም ነበር። ይሄ በጣም ጥራዝ ነጠቅነት ነው በእውነቱ። ስንት አባቶቻችን በኮሮና ተወስደዋል። በ2013 አምና በጣም ትልልቅ አባቶቻችን ናቸው በኮሮና የተወሰዱት። በዚህ ዘመን ከነሱ የተሻለ እኛ በምናውቀው ነው፣ እሱ በሚያውቀውን የሚያውቀውን ያውቃል። ግን ለእኛ የአይን ማረፊያ የልብ ተስፋ የነበሩ ብዙ አባቶችን ኮሮና ወስዷል በእውነቱ። አሁን እኛ የተረፍነው ከነሱ ተሽለን በእምነት፣ እነሱ በእምነት ደክመው ነው። በጭራሽ ይሄ እብደት ነው እንዲህ ብሎ ማሰብ። ደዌ ኃጥእ ጻድቅ አይለይም። ግን በእውነቱ ይሄ በጣም እኛን የጎዳን ይሄ ጥራዝ ነጠቅ ትምህርት ነው። እውነቱን ለመናገር እኔ በጣም በራሴ ሳየው እንደ ጎደሉ እንደ ይሄ እንደ አጉል የሆነ እኔ በጣም የሚጎዳው ሽሮ ፈሰስ የሚባል ትምህርት ማለት ነው። ሽሮ ፈሰስ አስፋልት ታውቃላችሁ? ሽሮ ፈሰስ ወደ ገጠር የምትወጡ ከሆነ ነው የምታዩት። ይሄ ያለፈው 25 ዓመት 30 ዓመት በረከት አንዱ ሽሮ ፈሰስ ነው። በቃ ለመንገድ የተሰራ የተሰጠ በጀተውን የወጣ ገንዘብ ኮንትራክተሩ የሆነውን ይበላዋል፣ consultant ኡ የሆነውን ይበላዋል፣ የአካባቢው ካድሬ የሆነውን ይበላዋል። ከዛ መንገዱ ተሰርቷል መባል አለበት ደግሞ ይሄ እንዲበላ። ስለዚህ ትንሽ እንደ ሽሮ ፈሰስ ያለች አስፋልት ይሆናል። ከዛ ዓመት አይሞላውም ያልቃል። ከዛ በኋላ እየዋኙ መሄድ ነው እዛ በኋላ። እና ህዝቡ ሽሮ ፈሰስ የሚል ጥሩ ስም አወጣላት በእውነቱ። እና እውነት የጎዳን ይሄ ሽሮ ፈሰስ አይነት ትምህርት ነው። እውነት በጣም አደገኛ፣ በጣም አደገኛ። አንድ ብሂልም አለ፣ usually the half educated are the most dangerous ይላሉ። በጣም እውነት ነው። The half educated are usually almost always the most dangerous። በቃ በጣም አደገኛ ነው በእውነቱ። አሁን በጣም በዚህ ይሄ በጣም በእውነቱ የጎዳን እና በኮሮና በጣም ብሽቅ የሚያደርጉ ብዙ ነገሮች ነበሩ። ሰባኪ ነን የምንለው ነው በጣም ብዙ አስቸጋሪ ነበር። ዝም ብሎ በቃ ግብዝነት በቃ እንደዚህ ማስክን እንደው ብቻ አሳዛኝ ነው። ዞሮ ዞሮ ወደዚህ የመጣው ለምንድን ነው? ክርስቶስ በእኔ ያመነ ደዌ አያገኘውም የሚል ዋስትና አልሰጠም፣ አልወጣውም። የክርስትና ትምህርት ይሄ አይደለም፣ እንደዚህ አላለም። ስለዚህ ደዌያችንን ተቀበለ ሕማማችንን ተሸከመ የተባለው በአጠቃላይ በነገረ ድነት ያየነውን በአዳም በሔዋን የመጣውን በእኛ ላይ ደርሶ የነበረውን ያንን ሞትን ያ ኃጢአት በደል ያስከተለውን ጣጣ በሙሉ ነው በመስቀል የተሸከመው እንጂ በክርስቶስ በእኔ ያመነ ደዌ አያገኘውም፣ ፍጹም ጤነኛ ይሆናል። እንዲያው ፈለጠኝ፣ ቆረጠኝ፣ ወጋኝ፣ ወገቤን ምናምኔን ሳይል ወደ እኔ ይመጣል አላለም። እንጂ ጭራሽ እንደው ተቃራኒ ነው። ስለዚህ ፈውስ ክርስቶስ በመስቀሉ የሰጠን ድህነትን እንጂ ፈውስን አይደለም። ይሄ በጣም መታወቅ አለበት። ክርስቶስ በመስቀሉ የሰጠን ያረጋገጠው ድህነትን ነው፣ ፈውስን አይደለም። በእሱ ያመነ የዘላለም ሕይወት አለው። በእሱ ያመነ ግን ሊታመም ይችላል። በእሱ ያመነ ጤነኛ ላይሆን ይችላል፣ በሽተኛ ሊሆን ይችላል። በቅዱሳት መጻሕፍትም በዜና ቅዱሳንም የምናየው እሱን ስለሆነ፣ ስለዚህ በመስቀሉ የሰጠን እሱ ደዌያችንን ተቀበለ ሕማማችንን ተሸከመ የተባለው ስለ ድህነት ነው፣ ስለ ፈውስ አይደለም። ሌላው የፈውስ ጠባይ ፈውስ ተአምራዊ ነው። ተአምር ማለት ለሁሉ አይደረግም ማለት ነው። ፈውስ ተአምር ስለሆነ ለሁሉ አይደረግም ማለት ምን ማለት ነው? ሁሉ አይፈወስም ማለት ነው። ሁሉ ላይፈወስ ይችላል። ሁሉ ላይፈወስ ይችላል። ቅድም ያነሳነውን የመጻጉዕን ታሪክ አስታውሱ። በዚህ ዓለም ያልተፈወሱ ወይም የማይፈወሱ ሰዎች ይኖራሉ። ያልዳኑ ሰዎች ግን ላይኖሩ ይችሉ ነበር። ሁሉም ቢያምንና በመዳን መንገድ ቢሆን ሁሉም ሰው ሊድን ይችላል።
በዓለም ላይ ያለው 7 ምናምን ነጥብ ምናምን ቢሊየን ሕዝብ ሁሉም ቢያምን ሊድን ይችላል። ሁሉም ስላመነ ግን ደዌ ከምድር ላይ ይጠፋል? አይጠፋም። ሰው መሆን እስካለ ድረስ በሽተኞች ይኖራሉ፣ ሐኪም ቤቶች ይኖራሉ፣ ሐኪሞች ይኖራሉ፣ መድኃኒቶች ይኖራሉ። ለምን? ሰው ከመሆን ጋር እንዴ የተያያዘ ነው። አንዴ ወደዚህ ዓለም በአዳም ምክንያት በዛ ጥፋት አንዴ ሕማም ደዌ ወደ ሰውነታችን ስለገባ ይህንን አራግፈን ላንገናኝ የምንፋታው የምንለያየው በዳግም ትንሣኤ ነው። እስከዛ ድረስ ግን በዚህ ዓለም ይኖራል። ሰውነታችን ይራባል፣ ይጠማል፣ ይታመማል፣ ይወድቃል፣ ይነሳል። ስለዚህ የፈውስ መሰረታዊ ጠባይ አንዱ ይሄ ነው። በዚህ ዓለም ሁሉ አይፈወሱም። በየትኛውም ዘመን በሽተኞች ያልነበሩበት ዘመን አልነበረም። የእግዚአብሔር ወዳጆች የሆኑ ግን ፈውስን የማያገኙ፣ በአንጻሩ ደግሞ ከዚህ በተቃራኒ የሆኑ ደግሞ ፈውስን የሚያገኙ ሊኖሩ ይችላሉ። ማለት ጻድቃን ሆነው በሽተኞች ሊኖሩ ይችላሉ። ኃጥአን ሆነው ጤነኞች ሊኖሩ ይችላሉ። ለምን? መፈወስም አለመፈወስም የእግዚአብሔር ወዳጅ የመሆን ያለመሆን መገለጫ አይደለም። ለምሳሌ ቅዱስ ጳውሎስ ታማሚ ነበር። ሁለተኛ ቆሮንቶስ ምዕራፍ 12 ላይ የሚወጋ ተውህበኒ ሰይጣን ዘይደጉፀኒ እንዳለው የሚወጋ ነገር ነበረብኝ እሱ እና ያ እንዲወገድ ሶስት ጊዜ ጸለይኩ ይላል። አንዴ አይደለም ሶስት ጊዜ። ከዚህ በኋላ ግን ምን አለኝ አለ፣ ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩ፣ ይህን ደዌ ያስወግድልኝ ፈውሰኝ ብዬ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ ይላል። ስለዚህ ጸጋ ይበቃሃል ማለት ደዌውን ከወሰድኩብህ ጸጋውንም እወስድብሃለሁ። ስለዚህ ምረጥ፣ የትኛው ይሻልሃል ነው። አረ ጸጋ ይሻለኛል፣ ደዌውን እታገሰዋለሁ። ስለዚህ ከዚህ በኋላ በድካሜ እመካለሁ ያለው ከዚህ የተነሳ ነው። ስለዚህ ቅዱስ ጳውሎስን አልፈወሰም። እና ከቅዱስ ጳውሎስ በላይ የክርስቶስ ወዳጅ ማን ይምጣ? ምርጥ ዕቃ የተባለ በዛን ዘመን ልክ በክንፍ እንደ መብረቅ ስንት ጊዜ በአየር በማን ነው በየብስ በባህር እየተመላለሰ ከስንት አደጋ ሞት ጋር ፊት ለፊት እየተጋፈጠ ወንጌልን የሰበከ የአሕዛብ መምህር ቅዱስ ጳውሎስ እንኳን ለስብከተ ወንጌል ጤነኛ ቢሆን እንደኛ አስተሳሰብ የበለጠ ሊያገለግል ይችላል ብለን ልናስብ እንችላለን። ግን አይደለም። የፈለገ አገልግሎት ቢበዛበት በቃ ደዌው ይጠቅመሃል፣ አልፈወሰም። ስለዚህ የእግዚአብሔር ወዳጆች የሆኑ እንደዚህ ታማሚዎች ሊሆኑ ይችላሉ። እነዚህ ታማሚ ስለሆኑ እግዚአብሔር ባይወዳቸው ነው አይባልም። ሌላው ደግሞ ስለተፈወሰ እግዚአብሔር ቢወደው ነው አይባልም። ይሄ ፍጹም ክርስቲያናዊ ትምህርት ነው። ይሄ የብልጽግና ወንጌል አይነት ፕሮቴስታንታዊ እሳቤ ነው። አሁን እኛም ጋር እንዳይኖር ጥንቃቄ የሚያስፈልገው ጤነኛ መሆን የእግዚአብሔር ወዳጅነት መገለጫ አይደለም። በሽተኛ መሆን፣ ችግረኛ መሆን የእግዚአብሔር ወዳጅ ያለ መሆን ወይንም በእግዚአብሔር ያለ መባረክ ምልክት አይደለም። ይሄ የፕሮቴስታንታዊ እሳቤ ነው። በፕሮቴስታንት እሳቤ በሉተር በጣም በጎላ ደግሞ በካልቪን እሳቤ እንደዛ ነው። እግዚአብሔር የመረጠህ እግዚአብሔር የወደደ መሆን የሚታወቀው በስራ በኑሮ ስትባረክ ነው ይላል። እሱም የክርስቲያናዊ ትምህርት ነው። እንዴ ቅዱስ ጳውሎስ አልተባረከም ማለት ነው? ጢሞቴዎስ በሽተኛ ነበር። ጢሞቴዎስ ራሱ ታላቅ አባት ነው፣ የቤተክርስቲያን አባት ነው። ቅዱስ ጳውሎስ ምርጥ ልጄ የሚለው ነው። ግን መጥቼ ፈውስሃለሁ አይደለም ያለው፣ ስለ ሆድህና ስለ በሽታህ ብዛት፣ በጣም ይገርማል። ስለ ሆድህ ህመም ብቻ አይደለም፣ ስለ በሽታህ ሲበሉት፣ አቤት በጣም በጣም ከባድ፣ ስለ በሽታ ብዛት የበሽታ ስብስብ ነው የነበረበት ማለት ነው ጢሞቴዎስ፣ ቅዱስ ጢሞቴዎስ። ስለዚህ ትንሽ ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ይላል መጽሐፍ ቅዱስ። ወይን ጠጡ ብሏል እያሉ የሚጠቅሱ ይሄን አሉ። ድፍረት እውነት እንዲህ ለሚሉ ሰዎች እኔ እግዚአብሔር መዓቱን ያቀልላቸው። በእውነት ትንሽ የወይን ጠጅ እየደባለክ እንደ መድኃኒት ጠጣ ያለው ስለምንድን ነው? ለመዝናናት እኮ አይደለም፣ ለደስታ ለ enjoyment እኮ አይደለም። ስለ ሆድህና ስለ በሽታ ብዛት። አቤት እውነት ድፍረት ከባድ ነው። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀው ያለው ዳዊት ለዚህ ነው። በእውነት በጣም ከባድ ነው። በተለይ በማያውቁት መድፈር እንደ ሰብእናችን በድካም የምንደክመው መቼም ቸር ነው ማረን እንበል። በድፍረት የሚደረግ ነገር ግን በጣም መጥፎ፣ ለኃጢአት ድጋፍ ፍለጋ ከጠጣ ዝም ብሎ አይጠጣም። ለምንድን ነው መጽሐፍ ቅዱስን ደግሞ ማስደገፊያ የሚያደርገው? ይህ በጣም አደገኛ ነው። እና ጢሞቴዎስን እንደዚህ ነው ያለው፣ ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ ነው እንጂ ያለው መጥቼ ፈውስሃለሁ አላለው። ደዌውን ይዞ መኖር ነው የሚጠቅመው። እንደዛ ነው። ቅዱስ ጳውሎስ አሁንም ጥሮፊሞስ የተባለውን ከደቀ መዛሙርቱ አንዱ የነበረውን እንደታመመ ትቶታል። ጥሮፊሞስን ግን ታሞ በሚሊጢን ተውኩት። ሲታመም ጥሎት ሄደ። በቃ ላስታማሚ ሰጥቶ ማለት ነው።
እንዴ ለምንድን ነው ነፍጎ ነው ቅዱስ ጳውሎስ ልብሱ እየፈወሰ ለሌላ እየተረፈ ለደቀ መዝሙር? አይ እንዲህ አይደለም። ፈውስ ዝም ብሎ across the board ዝም ብሎ የሚባል አይደለም፣ አይደለም። አሁንም ሌላውን ደቀ መዝሙሩን አፍሮዲጡ የተባለውን ነገር ግን ወንድሜንና፣ ልብ በል፣ ወንድሜንና ከኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የሚያስፈልገኝን የሚያገለግለው አፍሮዲጡ እንደታመመም ስለሰማችሁ ይተክዛል። የራሱ ሕመም ሳይሆን ያስተከዘው እንደታመመ የፊልጵስዩስ ምዕመናን ስለሰሙ በእሱ ምክንያት እንዳያዝኑ ስለዛ ነው የሚተክዘው። በራሱ ሕመም አይደለም የሚተክዘው። በጣም ሌላ እኮ ነው የክርስትና አስተሳሰብ እውነት እንዲሁ በጣም እኮ ጥሎብን በስሙ እየተጠራን ነው እንጂ በጣም ተራርቀን ነው የምንኖረው። ለምን እናንተን ማለት ያለ እናንተ ጥሩ እየተማራችሁ ነው፣ ግን በአብዛኛው nominal ኦርቶዶክስ መሆናችን ነው እኛን የጎዳ ነው። ይህ በቃ ኦርቶዶክስ ነህ ይባላል፣ ሳንሆን እንኖራለን። በጣም ያሳዝናሉ። ስለዚህ ፈውስ ለሁሉ አይደረግም ነው ዋናው ነገር። መፈወስ የእግዚአብሔር ወዳጅ የመሆን አለመፈወስ ደግሞ የእግዚአብሔር ወዳጅ አለመሆን መገለጫ አይደለም። ለምሳሌ በታሪክ ብዙ የእግዚአብሔር ወዳጆች በደዌ ተፈትነው አልፈዋል። በጣም በደዌ ጠርተው ሰውነታቸው ልክ ወርቅ በእሳት እየተፈተነ ጥራቱ አሎ የሆኑ ድብልቆች እየተለዩ ንጹሕ ወርቅ እየቀረ እንደሚሄድ በደዌ ከኃጢአት ከርኩሰት ከዛሃል እየጸሩ እየጠሩ ንጹሕ ጥሩ የሆኑ ብዙ የእግዚአብሔር ወዳጆች አሉ። ለምሳሌ አባ ሚሳኤል የአባ ኪሮስ ገድል ላይ አለ፣ ስንክሳርም ላይ አለ። ሐምሌ 8 ስንክሳር ያላችሁ ስንክሳር ቢኖራችሁ ጥሩ ነው። እንደ በየቀኑ ብትችሉ ጧት ጧት አንብቡ፣ ባይሆን በሚመቻችሁ ቀን እንዲሁ አንብቡ። በጣም practical ትምህርት ነው ያለ። ከእያንዳንዱ ቅዱስ የሆነ ትምህርት እናገኝ። በነገራችን ላይ ነገ ታላቁ አባ ጳውሊ ነው። በጣም ታላቅ የገዳማውያን የባህታውያን ሁሉ ርዕስ እና በእውነት ነገ የእሱ በዓል ነው። በረከቱ ይደርብን። ስንክሳርም ገድሉን አንብቡ ፈልጋችሁ፣ ኢንተርኔትም ላይ ይኖራል። እና ክርስቶስ እግዚአብሔር ምን ብሏል ስለ አባ ጳውሊ ለአባ እንጦንስ ሲነግረው አንድ እግሩን አንስቶ ሁለተኛውን ሳይደግም የሚሰራውን ስራ ዓለም በሙሉ ቢሰበሰብ የማይሰራው ስለ እሱ ጸሎት ፀሐይን የማወጣ ዝናብን የማዘንብ ዓለም በጸሎቱ ተጠብቆ የሚኖር ወዳጅ አለኝ ብሎ ነው ያስተዋወቀው። አቤት እንዲሁ እንኳን እግዚአብሔር እንዲህ ያሉ ወዳጆች ኖሩት በእውነት በሰው እንዳያዝ እውነት እንዲህ ያሉ ወዳጆች እንኳን ኖሩት በእውነቱ እንዲሁ። እና አባ ሚሳኤል በደዌ ተጠይቆ ነው የኖረው። 20 ዓመት ታሞ ወድቆ ነው የኖረው። እና አባ ኪሮስ ገዳማትን እየዞረ እንዲመለከት እንዲጎበኝ ከእግዚአብሔር መልእክት ተሰጥቶ ሲዞር ከአንዱ ገዳም አባ ሚሳኤልን ከገዳሙ ዳር ላይ ወድቆ አገኘው። በቃ ወድቆ ሽኩት ያለ ቦታ ወድቋል ታሞ ደክሞ። እና እዛ ሲገባ መላእክትን ቅዱስ ሚካኤልን በራስጌው፣ ቅዱስ ገብርኤል በግርጌው፣ ሌሎች መላእክት በፊት በኋላ ዙሪያውን ከበውታል። አባ ኪሮስ መላእክትን የሚያይ ስለሆነ እና በዚህ ጊዜ ጠየቃቸው፣ ኃያላን በልዕልና ነዋሪዎች ሆይ እነ ሚካኤል እነ ገብርኤል ነው፣ እዚህ ምን እያደረጋችሁ ነው አላቸው። ይህንን እግዚአብሔር ወዳጅ እግዚአብሔር አገልጋይ ጠብቁ ተብለን እስከ መቼ ነው የምጠብቁት አለ። ነፍሱን ለይታችሁ አምጡ እስኪለን ድረስ ነው፣ እኛ ምን እናውቃለን አሉ። ከዛ አባ ሚሳኤልን ጠየቀው፣ ስንት ዓመት ነው እንዲህ ከሆንክ አለ። 20 ዓመት ያለ። የገዳሙ መነኮሳት ይጠይቁሃል አለ። 5 ዓመት ጠይቀውኛል። ከዛ ወዲህ 15ቱን ዓመት ግን ፊታቸውንም አንድ ቀን አይቼው አላውቅም እና እንዴት ነው አኗኗርህ እያለ የጠየቀው ብዙ ተነጋገሩ። ከዛ ሲያዩ አባ ሚሳኤል በጣም ተጨንቋል፣ ደዌው ጸንቶበት እና ወደ ጌታችን ጸለየ አባ ኪሮስ፣ ጌታ ሆይ እባክህ ይህ አገልጋይ በጣም ደክሟል ተቸግሯልና አሳርፈው እባክህ ይብቃው ድካም አለ። ያን ጊዜ ጌታችን ወዲያው ተገለጠ፣ ወዲያው መጣ እዛው። እንዲህ ጌታዬ ሆይ ምነው መጣህ አለው አባ ኪሮስ። ጠርተኸኝ አይደለ የመጣሁት ጠርተኸኝ የለ አለ። እባክህ ይህን ወዳጅ አሳርፈው፣ ይህን አገልጋይን አሳርፈው አለው። ያን ጊዜ ጌታችን ምን አለ? እኔ አንተን ምን ያህል እንደሚወዱ መላእክት ያዩ ዘንድ ከመላእክት እጅ መላእክት ከገነት እጽ ቆርጣችሁ አምጡና ለአባ ኪሮስ ስጡት። ከዛ በኋላ አባ ኪሮስ ደግሞ ያንን ከመላእክት ተቀብለ በአባ ሚሳኤል በአፍንጫው ስር አድርግ፣ በዛ በመዓዛ ገነት በእጽዋት ነፍሱ ተመስጣ ትወጣለች እና መላእክት ምን ያህል እንደምወድ እንዲያዩ እንዲህ ያደርጋል። ከዛ አባ ኪሮስ ከመላእክት ተቀብሎ ደስ የሚያሰኝ ነፍስ ከስጋ በሐሴት እንድለይ የሚያደርግ ከገነት እጽዋት ተቀብሎ በአባ ሚሳኤል በአፍንጫው ስር ሲያደርግለት አባ ሚሳኤል ደስ ብሎት ነፍሱ ያለ ጣር ተለየች። ጌታችን ንጽሕት ጽርት ትሆናለችና ያቺ ነፍስ በእጁ ተቀበላት፣ ሳማት ይላል። በደዌ ነው የጠራው። በደዌ ጥርት አለ ሰውነቱ። አባ ጳኩሚስም እንደዚህ ብዙ ብዙ ታምሮች ብዙ ይህን የመሰሉ ነገሮች አሉ። አልዓዛርን እናስታውሰው። አሁን አልዓዛር በሽተኛ ሆኖ ነው፣ ድሃ ሆኖ፣ ድሃ በሽተኛ ብቸኛ ችግረኛ ሆኖ ነው ባለጸጋው ደጅ ወድቆ የነበረው። ታዲያ ማን ነው በሽተኛው? አልዓዛር ነው የእግዚአብሔር ወዳጅ የሆነው ኋላ የተጠቀመ ወይስ ቀይና ቀጭን የተልባ እግር ሲለብስ የነበረው፣ ሲበላ ሲጠጣ ሲደሰት በወዳጅ በአጃቢ ሲታጀብ የነበረው ባለጸጋው ነው? ማንኛው ነው የተጠቀመው? ይህን እኮ ማስታወስ ነው። በዚህ ዓለም ዝም ብሎ ሲመቸው የኖረው ባለጸጋው ተጠቀመ ወይስ በችግር የኖረው አልዓዛር? እንደ አልዓዛር እግዚአብሔር ወዳጅ ከሆነ ለምን አይፈውሰውም? አይደለም፣ በደዌ ነው የጠራው አልዓዛር። ባለጸጋው ደግሞ ያለውን ነገር እዚህ ዓለም ጨረሰ፣ ሙጥጥ አድርጎ ጨረሰ። እዚህ ዓለም ኑሮውን፣ ደስታውን፣ ተድላውን በመብላት በመጠጣት በመሳሰሉ። ስለዚህ በደዌ መኖር እንዲህ ባሉ ነገሮች ማለፍ እንዲሁም የእግዚአብሔር ወዳጅነት መገለጫ ነው። ብዙ ጊዜ፣ ሁሌ ማለት አይደለም፣ ግን ይጠቅማል። ስለ ኃጢአትም እንኳን ቢሆን ቢቀበሉት ይጠቅማል። ስርየተ ኃጢአትን ያሰጣል፣ ዕዳ በደልን ይቀንሳል፣ በኋላ የሚመጣውን ጥያቄ በጣም ይቀንሳል። ስለዚህ የፈውስ መሰረታዊ ጠባዩ ይህንና ይህን የመሳሰሉ ነው። ለሁሉ አይደረግም። የማመን ያለማመን መገለጫ አይደለም። የኃጢአተኛነት የጻድቅነት መገለጫ አይደለም። እግዚአብሔር በእሱ ባወቀ ወዳጆቹን ጤነኛ ሊያደርጋቸው ይችላል። እሱ በሚያውቅበት ምክንያት እንዲያገለግሉ እሱ በሚያውቀው ወይ ስለማይችሉ ደግሞ ወዳጆቹን በሽተኛ የሚያደርጋቸው ይኖራል። ማን የቱን ያደርገዋል? ለማን ምግብና ስለሆነ ይህን ለማን እንደሚያደርገው ራሱ እግዚአብሔር ነው የሚያውቀው። ይህን የመሰሉ ብዙ ነገሮች አሉ። ሰዓቱ ሄዷል። በቃ ይህንን እንጀምርና ለሳምንት ቢያደርሰን የሳምንት ሰው ቢለን ከዚህ እንቀጥላለን። የፈውስና ድነት መሰረታዊ ልዩነቶች፣ ስድስት በጣም መሰረታዊ ልዩነቶች አሉ የምናነሳቸው። የፈውስና ድነት በጣም መሰረታዊ የሆኑ ልዩነቶች፣ አንደኛ ፈውስ ለሁሉም ላይደረግ ይችላል። ድነት ግን ለሁሉ የተሰጠ ጸጋ ነው። ቅድም አንስተናል። መጻጉዕ ከዛ ሁሉ ሕዝብ መካከል ክርስቶስ የፈወሰው አንድን ሰው ነው። ግን በዛ ውስጥ የነበሩ በጣም ብዙ ሰዎች ነበሩ። በወንጌል ለተጻፈው አንዳንድ ጊዜ በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። በየወገኑ ነው፣ በቡድን ቡድን በየበሽታ አይነት ነው የገለጻቸው። በሽተኞች ነበሩ፣ እውሮች ነበሩ፣ አንካሶች ነበሩ፣ ሰውነታቸው የሰለለ ነበሩ። ብዙ ሕዝብ። ከዛ ሁሉ ሰው ግን ስንት ሰው ነው የፈወሰው ጌታችን? አንድ። መፈወስ ስላልፈለገ ነው፣ እሱ በሚያውቀው ምክንያት አንድ ሰው ነው የፈወሰው። ክርስቶስ ሰው የሆነው ግን ስንት ሰው ሊያድን ነው? ቤዛነቱ ማዳኝነቱ ለስንት ሰው ነው? ለጥቂት፣ ለብዙ፣ ለሁሉም ሰው፣ ለሁሉም ሰው። በእሱ የሚያምን ሁሉ የዘላለም ሕይወትን ያገኝ ዘንድ ነው ሰው የሆነው፣ የሞተው፣ የተነሳው፣ ያረገው፣ ይህን ሁሉ የፈጸመው። ስለዚህ ፈውስ ለሁሉ አይደረግም። ሁለት ሰዎች በተመሳሳይ ደዌ ተይዘው ጠበል ሄደው አንዱ ሊፈወስ ይችላል፣ አንዱ ላይፈወስ ይችላል። ማን ለምን ተፈወሰ ያኛው፣ ያ ለምን አልተፈወሰም? የሚያውቀው ይህን እግዚአብሔር ብቻ ነው። ምግብና ነው። ምግብና ለእያንዳንዱ የሚደረገው እግዚአብሔር ባወቀ ነው። ድህነት ግን ለሁሉ የሚሰጥ ጸጋ ነው። ፈውስ ግን ለሁሉ ላይደረግ ይችላል። እዚህ ላይ ይቆየን፣ ይበቃናል። ሳምንት ቀሪውን ለመጨረስ እንሞክራለን። እግዚአብሔር የሳምንት ሰው ይበለን፣ ይቆየን።